መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ ም የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን የማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ፍቃዱ ምትኩ 0911 84 3983፣ እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል ፀሐይ መስፍን_16@yahoo.com ስክሪኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ነዎትን? እንግዲያውስ ይደውሉና ያገኙን።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ጌትነት ባዩ ላይ የተላለፈው የ25 ዓመት እስር ባስገድዶ መድፈርና ተያይዞ የመጣው ሞት የቅጣት ጣሪያ ነው ይላል የአማራ ክልል ፍትህ ቢሮ ዛሬ በሰጠው መግለጫ። በሄቨን ላይ አሰቃቂው ድርጊት የተፈጸመበት ወቅት ሰላምና መረጋጋት የጠፋበትና በጦር መሳሪያ የተደገፈ ከፍተኛ ግጭት እንደነበር ገልጧል። በግጭቱ ሽፋን ብዙ ወንጀሎች መፈጸማቸውን፣ ሄቨንም የአንዱ ወንጀል ሰለባ ስትሆን የተገኘችው መታጠቢያ ቤት ነው፣ ብቻዋን እያጣጣረች። ፖሊስ አስፈላጊውን ምርመራ አድርጎ ወንጀለኛውን ቢይዝም በወቅቱ በባህር ዳር በነበረው ከፍተኛ ብጥብጥና ግጭት እንዲያም ሲል የታጠቁ ኃይሎች ጌትነት የታሰረበትን ፖሊስ ጣቢያ ሰብረው ሲገቡ አጋጣሚውን በመጠቀም ማምለጡን፣ ከዚያም በከተማው በነፃነት ሲንቀሳቀስ እንደነበረና የሟች ቤተሰብንና የሕግ አካላትን ሳይቀር ሲያስፈራራ ነበር ብሏል ቢሮው። ተመልሶ በቁጥጥር ስር ከዋለ በኋላም በሁለት ተደራራቢ ወንጀሎች ክስ ተመስርቶበታል። የግፍ ግድያና ባስገድዶ መድፈር ሕይወት ማሳለፍን። ሞትና ዕድሜ ልክ እስር የሚያስፈርዱ ክሶች ቢመሰረቱበትም በክርክር ሂደት የቀረቡ ማስረጃዎች ግን የግፍ ግድያን ሳይሆን በመድፈር መሞቷን ያረጋገጡ ናቸው ብሏል። 25 ዓመት እስር የተፈረደበትም ከዚህ በመነሳት መሆኑን። በአሁኑ ወቅት ወንጀለኛው ይግባኝ አቅርቦ ጠቅላይ ፍርድ ቤት ጉዳዩን እየመረመረ እንደሚገኝ ነው የፍትህ ቢሮ የገለጸው። በአሰቃቂ የግድያ ወንጀል ተጠርጥሮ የታሰረ ኬንያዊ ከ12 ኤርትራውያን ጋር እስር ቤት ሰብሮ ማምለጡ ተሰማም። ኮሊንስ ካሉሻ ይባላል። የገዛ ሚስቱን ጨምሮ በተለያየ ጊዜ ከ40 በላይ ሴቶች ገድሏል በሚል ጥርጣሬ ባለፈው ወር ነበር የታሰረው። በናይሮቢ ፖሊስ ጣቢያም ምርመራ ላይ የነበረው የ33 ዓመቱ ተጠርጣሪ ዛሬ ማክሰኞ ማለዳም ከሌሎች 12 ኤርትራውያን ጋር ሾልኮ ማምለጡ ታውቋል። ኤርትራውያኑ በሕገወጥ መንገድ ወደ ኬንያ ገብታችኋል ተብለው የታሰሩ ናቸው። ዘገቦች እንደሚያሳዩት ፖሊስ ያመለጡትን እስረኞች ለመያዝ ሰፊ ዘመቻ መጀመሩ ይነገራል። የጋቦን ፕሬዝዳንት ባለሥልጣኖቻቸውን ከውጭ አገር የሽርሽር ጉዞ ከለከሉ። ከእንግዲህ በየበዓሉ ብድግ ብሎ ወደ ውጭ መጓዝ አይቻልም ብሏል በብሔራዊ ቴሌቪዥን ጣቢያ የተነበበው የፕሬዝዳንቱ መግለጫ። ባለፈው ዓመት የገዛ ዘመዳቸውን የሀገሪቱን ፕሬዝዳንት አሊ ቦንጎን ገልብጠው ስልጣን የጨበጡት ጀነራል ኦሊጉ ኔማ የመንግስት ባለሥልጣናት የበዓል ፈቃድ ከሳምንት እንዳያልፍ እገዳ መጣላቸውም ታውቋል። ጀነራሉ በሀገሪቱ ተዘዋውረው ከህዝቡ ጋር ከተነጋገሩ በኋላ ነው አዲሱን የሽርሽር ክልከላም የጣሉት ተብሏል። የቀድሞው ፕሬዝዳንት አሊ ቦንጎና ቤተሰባቸው በቋሚነት ወደ ውጭ ይጓዙ እንደነበርና በእንግሊዝና ፈረንሳይ በርካታ ቤት ንብረት አላቸው ይባላል። የአሁኑ ጊዜያዊ ፕሬዝዳንት ጀነራል ኔማም ቢሆኑ በአሜሪካም በስማቸው ቤትና ሌሎች ንብረቶች እንዳላቸው ሲነገር፣ ስለ ጉዳዩ በቅርቡ ተጠይቀው የግል ሕይወቴን የመናገር ግዴታም የለብኝም ማለታቸውን ዘገቦች አመልክተዋል።
የቀድሞው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነገረ። የቀድሞው የፓርቲው ሊቀመንበር የሸዋስ አሰፋና ሀብታሙ ኪታባን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸው ተነግሯል። ከቀድሞው የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸው ተገልጧል። የዲፕሎማቲክና የቆንስላ ሚስዮኖች ከዚህ በኋላ ወደ ሀገር የሚያስገቡት ተሽከርካሪ በኤሌክትሪክ የሚሰራ ብቻ ነው አለ ውጭ ጉዳይ ሚኒስቴር ዛሬ ባሰራጨው ደብዳቤ። የዲፕሎማሲ መብት ያላቸው ሁሉ ተሽከርካሪዎችን ከቀረጥ ነፃ እንዲገቡ በተሰጠው አቅጣጫ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ ማስመጣት ይጠበቅባቸዋል ብሏል ሚኒስቴሩ ባሰራጨው በዚሁ ደብዳቤ። የጋዛን ተኩስ አቁም ጥረት በተመለከተ የአሜሪካ ውጭ ጉዳይ ሚኒስትር ከግብፅ ፕሬዝዳንት ጋር ተነጋገሩ። ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የግብፅ መሪ አብዱልፈታህ አልሲሲ ባለፈው ሳምንት ዶሃ ኳታር በተካሄደው ውጤት ላይ ያተኮረ ውይይት አካሂደዋል። የጋዛ ጦርነት መስፋፋት በተኩስ አቁሙ ጥረት ላይ እንቅፋት እንዳይፈጥር ፕሬዝዳንት አልሲሲ ስጋታቸውን ገልጸዋል። ሐማስ በበኩሉ አሜሪካም የተኩስ አቁም ስምምነት እንዳይደረስ ሆን ብላም እያዘገየች ነው ሲል ወቅሷል። ምክንያቱም እስራኤል የጀመረችውን ጭፍጨፋ እንድትቀጥል ለማድረግ ሲል ከሷል። በመጨረሻም የዛሬ የውጭ ምንዛሪ ገበያ ደርሶናል መረጃው። አንድ የአሜሪካ ዶላር በ105 ብር 158 ሳንቲም ተገዝቶ በ118 ብር በ8291 ተሸጧል። አንድ የእንግሊዝ ፓውንድ መግዣ 142 ብር 0872 ሳንቲም መሸጫም 150 ብር 7940 ሆኗል። ዩሮ መግዣ 121 ብር 2056 ሳንቲም መሸጫም 128 ብር 6345 ሆኗል።
ይህ አዋዜ ነው። አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።